የተወደዳችሁ አድማጮቻችን፣ በመቀሌ ዩኒቨርሲቲ ግቢ ውስጥ ነው የምገኘው። እንግዲህ ውጪ ስለሆነ record እያደረግን ያለነው የወፍ ድምፅ፣ አንዳንድ የንፋስም ሽውታ ታዳምጣላችሁ። ከ shelf ላይ የተሰኘው ጥናቶች፣ ምርምሮችና አዳዲስ ግኝቶች የሚቀርቡበት ፕሮግራም ነው። የዛሬ ፕሮግራማችን ትኩረት በንፋስ ኃይልና በፀሐይ ኃይል ዙሪያ በተሰራ የምርምር ስራና የምርምር ውጤት ነው የምናወራው። አቶ አንዋር ሙስጠፋ mechanical engineer ነው። በአሜሪካ ዩኒቨርሲቲ ሁለተኛ ዲግሪውን ይዟል በማስተርስ። አሁን ደግሞ ከቤልጅየም የ PhD ዲግሪውንም በዛው ዘርፍ ላይ እየተማረ ነው የሚገኘው። ብዙ የምርምር ስራዎችን በዚህ ዘርፍ ላይ እየሰራ ነው የሚገኘው። እንግዲህ አቶ አንዋር ሙስጠፋ፣ ይህን ውይይት እንድናደርግ ስለፈቀድክ በአድማጮቼ ስም አመሰግናለሁ። በመጀመሪያ የፀሐይ ኃይል፣ የንፋስ ኃይል በዚህ በአካባቢው ያለው የመቀሌ ዩኒቨርሲቲ ጥናትና ምርምር እያደረገበት ያለው አካባቢን ማዕከል አድርገን እንዴት ልንገልጸው እንችላለን? ይሄ የተፈጥሮ ሀብቱን resource ኡን ከማየት አንጻር የምርምሩ ስራስ መነሻ ያደረገበትን ይህንን ሀሳብ በምን መልኩ ለውድ አድማጮቻችን በሚታይ መልኩ መግለጽ ይቻላል?
እሺ፣ አመሰግናለሁ። እንግዲህ ያው ምርምሩ የተወሰነ የተጀመረ ነገር አለ፣ የተሰራነው ነገር አለ፣ በመስራት ያለው ነገር ገና ያልደረስንበትም ነገር አለና ቅድም ስትናገር የተሰሩ ብለህ ያልከው ጥግ አስያዝከኝ፣ ምንድነው corner አደረግከኝ። እና anyways በዚህ በነፋስ ኃይል ስራ በተለይ እኔ personally involve የማደርግበት ከራሴም ጥናት ጋር የተያያዘው ቅድም እንዳልከው በነፋስና በፀሐይ ጥምር የሚንቀሳቀስ ለግለሰብ አገልግሎት ሊውል የሚችልን system ላይ ነው ጥናት ያለው። በተለይ የመጀመሪያው ነገር ያለውን የነፋስም ይሁን የፀሐይ ኃይል ክምችቱ እምቅ ሀብቱ ምን ይመስላል የሚለውን ጥናት ማካሄድ ነው። ያው የጥናታችን ክልል በዚህ በመቀሌ ዩኒቨርሲቲ ዙሪያ ዋናው ግቢ ወይም ከመቀሌ ካለው ዙሪያውን ገባ catchment የሚባል አለ። በዛ ላይ ነው የምናካሄደውና እስካሁን ድረስ ባደረግነው ስራ ይሄ ያው የግሌ የኔ ብቻ ሳይሆን በዚሁ መቀሌ ዩኒቨርሲቲ ውስጥ ካለነው የ energy ቡድን ጋር ሆነን ከምንሰራው ማለት ነው። እና ለዚህ ትልቅ ግብአት ከሚሆነው ነገር አንዱ ምንድነው ያለውን ክምችት በትክክል scientific በሆነ መልኩ evidence based በሆነ መልኩ መስራት ነው፣ compile ማድረግ ነው፣ ማዘጋጀት ነው። ይሄንን ላለፉት 5 ዓመታት ስናደርግ ነበረ። ከዚህ በፊት ተደርጎ በማይታወቅ መልኩ እኛ አካባቢ ያለውን የነፋስና የፀሐይ ክምችት አስፈላጊውን መሳሪያዎች በመትከል እስከ 4 የሚደርሱ ቦታዎች ላይ የዚህ መቆጣጠሪያ መትከያ መሳሪያዎች ተክለን እሱን data ወስደን analyze አድርገን አለ በሚባሉ international publication ኦችም publish ተደርጎ ይሄ ከ publication አንጻር ያው እሱን አድርገናል። ከዛ በተጨማሪና በዋናነት ግን እዚህ አካባቢ ሊኖር የሚችለውን ያለውን ዝም ብሎ ይሄ ነፋሻማ ነው ምናምን ነው እንደዚህ ነፋስ አለ ፀሐይ አለ ፀሐይ ኃይለኛ ነው ምናምን ሳይሆን scientifically ሊቆጠርና ሊለካ በሚችል መልኩ እሱን አስቀምጠን የወራት፣ የ season፣ የአመታት data ዎች አሉን። እዚህ ላይ base ተደርጎ እንግዲህ ከተፈለገ ለ household application ለእያንዳንዱ ግለሰብ ፍጆታ፣ ከተፈለገም ለ commercial application ለምሳሌ በ wind ከሄድን እንደ አዳማ wind farm፣ እንደ አሸጎዳ wind farm ለእነሱ ሊሆን የሚችል data ዎች አዘጋጅተናል።
ውድ አድማጮች፣ እያደመጣችሁት የምትገኙት ከ shelf ላይ የተሰኘውን ፕሮግራማችን መቀሌ ድረስ ተጉዤ የተሰራን የምርምር ውጤት ነው እያስደመጥኳችሁ ያለሁት። እንግዳዬ ደግሞ አቶ አንዋር ሙስጠፋ በ mechanical engineer ነው በመቀሌ ዩኒቨርሲቲ። ስለዚህ ከእሱ ጋር ነው ቆይታ እያደረግኩ ያለሁት። እንግዲህ ታዳሽ ኃይልን ስናነሳ እነዚህ ሁለት የኃይል ምንጮች መሰረታዊ ናቸው፣ የፀሐይ ኃይልና የንፋስ ኃይል። የአካባቢውን ጥናት አድርጋችኋል። አቅሙን ከጥናታችሁ በመነሳት አካባቢው ምን ያህል በእነዚህ የተፈጥሮ የኃይል ምንጮች የታደለ ነው ብለን ለመግለጽም እንግዲህ data ዎችን ወደ ጥናትና ምርምር ከመግባታችሁ በፊት መያዝም ስላለባችሁ በዚህ ላይ የጥናትና ምርምር ውጤታችሁ ምን ነገራችሁ?
ወደ detail ኡ ልንገባ ነው። ደስ ይላል። እኔ እንደዚህ አልጠበቅኩም ነበር። በነፋስ ኃይል ስንሄድ ያው የነፋስ በ speed ና በ direction በፍጥነትና በአቅጣጫ ነው የሚለየው። በቂ ነፋስ አለ የለም የሚባለው ከቴክኖሎጂ ቴክኖሎጂ የሚለያይ ቢሆንም በእኛ ለምሳሌ በ10 ሜትር ላይ ወይም በ30 ሜትር ላይ 8 ሜትር per second፣ 6 ሜትር per second፣ የተወሰኑ አካባቢዎች ከዚህም በላይ በተወሰኑ ወቅቶች ያው እንዳልኳችሁ አማካይ ነው የተናገርኩ ያለሁት። በጣም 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 ከፍና ዝቅ የሚል value ነው። አሁን ይሄ figure ኡ የዚህ የ figure ኡ ዝም ብሎ 8 እና 6 የሚለው ሳይሆን ትልቁ ጠቃሚ ነገር ለምሳሌ በምን አቅጣጫ ነው ምን ያክል speed በምን አቅጣጫ ነው የሚጓዘው ወይም ያለው ነፋሱ፣ ይሄ በጣም ወሳኝ ነው። ምክንያቱም ዝም ብሎ አስሬ direction የሚቀያየር ነፋስ ለቴክኖሎጂ አስቸጋሪ ነው። ለምን ቢባል ቴክኖሎጂው የምንጠቀምባቸው የ wind energy ቴክኖሎጂዎች ነፋስ በሚመጣበት አቅጣጫ ተጠቅመህ የምታመርታቸው ናቸው። ስለዚህ አስሬ ነፋሱ አቅጣጫ የሚቀያየር ከሆነ efficiency በጣም ይቀያየራል። ስለዚህ ይሄንን ለማወቅ ደግሞ ምንድን ማድረግ ያለብን ያለውን የነፋስ አዎ፣ በጣም ዝም ብሎ በሆነ ጊዜ ላይ ነፋስ ስላለ ሁሌ ነፋስ አለ ማለት አይደለም፣ ስለሌለም የለም ማለት አይደለም።
የዘመናት ቆይታም ያስፈልጋል። የብዙ ጊዜ።
ስለዚህ ቅድም እንዳልኩት እዚህ ላይ እስካሁን ድረስ ከ5 ዓመት በላይ ገባ catchment የሚባለው አካባቢ በ10 ሜትር እና በ30 ሜትር ይሄ actual measurement ነው። ከነ ነፋሱ ፍጥነቱ ከነ አቅጣጫው ምን ማለት እንደሆነ ይሄ በ energy ዙሪያም ተብሎ ተጠንቶ የተሰራበት ሁኔታ፣ ልክ በተጓዳኝ የነፋስ ኃይሉ ነው radiation ኑ ምን ይመስላል instrument ኦች ተጠቅመን የዚህም ስብጥሩን በተለይ ያው የፀሐይ ኃይል ያለው ቀን ላይ ነው። የቀን ፀሐይ በቀን ላይ ያለውን የፀሐይ ኃይል meter square ላይ ስንት ዋት ያርፋል የሚለውን ይሄንንም አጠቃለን data ውን ይዘን ወደ research ወደ publication አቅርበን እዚህ ላይም base አድርገን የተወሰኑ ቴክኖሎጂዎችም እየሰራን ለሙከራ እያቀረብንበት ያለበት ሁኔታ ነው ያለው ማለት ነው።
ስለዚህ አሁን ሲታይ እንግዲህ ያንተ የምርምር ውጤት የ solar energy ውን ከ wind energy ው ጋራ አገናኝቶ መስራት ነው። ምክንያቱም የ solar ኡንም energy በተያያዘ አንድ ላይ ቅድም የገለጽክልኝ ጉዳይ አለ። ሁለቱን በአንድነት ማጥናት እና ሁለቱ በአንድ ላይ ኃይል ሊያመርቱ በሚችሉ መልኩ ማዘጋጀት በሶላር ላይ እና በፀሐይ ያው ቀን ቀን ስለሆነ የምናገኘው፣ ዊንድን ግን ምሽትም ልናገኘው እንችላለን፣ ቀንም ልናገኘው እንችላለን። ስለዚህ የማያቋርጥ የኃይል ምንጭ fabricate ለማድረግ አቅም ይኖራል ወደሚለው ነገር ያስኬዳል የዚህ ጥናትስ ነገር?
አዎ፣ እንግዲህ ቅድም እንዳልኩ ከ resource ኡ ይጀምራል። Resource ኡ እንደዛ አይነት ስብጥር አለው። በቀን የምታገኘው በማታ ይሄ complementary nature አላቸው ፀሐይና ነፋስ። አንዱ ሲቀዘቅዝ ሌላኛው catch up የሚያደርግበት የሚጨምርበት እንደዚህ አይነት ነገር። ይሄም የተፈለገው ምንድነው? ፀሐይ ኃይል ላይ ብቻ ተመርኩዞ እንደ ብቸኛው የኃይል ምንጭ አድርገህ መሄድ የማትችልባቸው ብዙ እውነታዎች አሉ ወደ application ኑ ስትወርድ ማለት ነው። ስለዚህ investigate እያደረኩት ያለሁት እኔ የፈጠርኩት ማሽን አይደለም። ይሄ በትክክል እንዲገነዘብልኝ ይፈልጋል አድማጮች ጋር። ዋናው እኛ እየፈለግን እያደረግን ያለ ነው quantify ማድረግ ችለናል resource ኣችንን የፀሐይም የ wind ም። ከዛ ምንድነው prototype እጠቀማለሁ። ፀሐይ ኃይል photovoltaic cells import የተደረጉ ናቸው። በነፋስ ኃይል ደግሞ wind turbine፣ small scale wind turbine። አሁን ሁለቱንም አጣምሮ ማግኘት የምችለውን energy ነው እያነጻጸርኩ ያለሁት። አሁን በሚመጣው energy ደግሞ store በማድረግ አንድም፣ ሁለትም ደግሞ ቀጥታ ለተጠቃሚ ሲቀርብ ተጠቃሚው ደግሞ ይሄንን የሚጠቀምበትን በተለይ የምንጩ በተለያየ ጊዜ የሚመጣውን የታዳሽ ኃይል ባይዘው አንዱ መገለጫው ይሄ ነው። በሆነ ሰዓት ላይ እንዲህ supply የምታደርገው ሳይሆን
ተፈጥሮ ራሷ የምትሰጠን።
በጣም አዎ፣ በ graph እይታ ማለት ነው። Constant የሆነ ወጥ የሆነ እንትን በሌለበት ሁኔታ ላይ ይሄ እንዴት ነው ማቀናጀት የምንችለው? በቃ ትልቋ ቃል እቺ ነች። ይሄንን ቅንጅት ፈጥረን እንዴት አድርገን ለሰው ለሚፈልገው የኃይል ፍላጎት ማሟላት እንችላለን የሚለውን ይሄንን ከ source ጀምሮ እስከ end ኡ ድረስ እያየሁ ነው ያለሁት። Source ኡ አለ፣ ምንጩ አለ፣ ቴክኖሎጂው አለ። እዛ ላይ store ማድረግ የምንችለው ማከማቸት የምንችላቸው ነገሮች አሉ። ከዛ ደግሞ ወንትኑ አቅርበን ይሄን ደግሞ ስናቀርብ በተለያየ ሰዓት አቅርበን የሰውን የኃይል ፍላጎት ማርካት የሚቻልበት ሁኔታ ይሄ ነው ጥናቴ እያየ ያለው ማለት ነው።
በአካባቢው ላይ እንግዲህ ብዙ የኃይል እጥረቶች ይኖራሉ። ስለዚህ እያንዳንዱ ቤትን በምን መልኩ ነው በዚህ ጥናት ላይ ለመመልከት የቻልከው አንተ? ምናልባት ይህንን ነገር ውድ አድማጮችም የሚጠይቁት ጥያቄ ነው። በአካባቢው እንግዲህ ሀገራችን ብዙ ስራዎች ትሰራለች በ energy ዙሪያ፣ ነገር ግን ያው ለማዳረስ ብዙ ጊዜ ይፈልጋል። ስለዚህ ከወዲሁ ግን እነዚህን የኃይል ምንጮችን መጠቀም እጅግ ጠቃሚ ስለሆነ ማለት ነው። አቶ አንዋር ሙስጠፋ mechanical engineer ነው፣ የ PhD ተማሪ ነው፣ በዛ ላይ ደግሞ ተመራማሪ ነው። በተጨማሪም በመቀሌ ዩኒቨርሲቲ መምህርና አማካሪም በመሆን ይሰራል። እንግዲህ የተለያዩ ተማሪዎችን ማለት ነው በ PhD እና በተለያዩ የምርምር ስራዎች ላይ ማለት ነው። ስለዚህ ይህን ሀሳብ አቶ አንዋር እንደገና እንመለስበታለን።
አሁን ያው እንደምታውቁት አገራችን እጅግ በጣም 100 ሚሊዮን ገብተናል እየተባለ ነው ያለው። ይህን population ይህንን የህዝብ መጠን ባለው የ central grid system electrical system የ energy ፍላጎቱን ማርካት በአጭር ጊዜ ውስጥ የማይታሰብ ነው። በተለይ ወደ ገጠሩ ገብታ የምናይበት ሁኔታ ቢፈጠር ማለት ነው። በቃ በጣም ትልቅ issue ነው energy ማለት። Energy ብዙ ብዙ dimension አለው።
የጾታ dimension አለው፣ የጤና dimension አለው፣ የአካባቢ ብክለት dimension አለው፣ የ cost dimension አለው። በጣም በጣም ትልቅ issue ነው። ስለዚህ እንደ ምኞታችን ቢሆን ምንድነው እኛ እነዚህ በተለያየ ምክንያት grid ኡ ሊደርሳቸው የማይችሉና የኤሌክትሪክ ኃይል አቅርቦት የማይኖራቸው ይህ ኤሌክትሪክ ለመብራት ብቻ ሳይሆን ለተለያዩ አገልግሎቶች መዋል የሚችልበት ሁኔታ ነው እያጠናን ያለን possibility ውን። Of course እኛ import በተደረገ equipment setup ኡን experiment ኡን እያደረግን ቢሆንም ከስር ከስር ደግሞ በራሳችን ኃይል በራሳችን እውቀቱን ጨብጠን ልንሰራቸው የምንችላቸው ነገሮች እየሞከርን ያለ ነው። ለምሳሌ wind turbine ኡን locally ልክ የ wind assessment equipment ኡን ራሳችን መስራት እንደቻልን ሁሉ ከ instrumentation ኡ ውጪ ራሳችን በዩኒቨርሲቲያችን በተማሪ አቅም እዛው በአስተማሪ አቅም ነው የሰራነው። ሰርተን ይህ ሁሉ እስካሁን ድረስም እየተጠቀምን ያለ ነው እንትኑን። ከዛ በተጨማሪ ደግሞ ይሄ የማመንጫ ተርባይኑም ራሱ ለመስራት ተነሳስተን ከማማው ጀምሮ እስከ blade ኡ ድረስ መስራት የምንችልበትን ሁኔታ አቅም ፈጥረናል። በቀጣይነት ይሄንን በአካባቢው በ locally መስራት የሚቻልበት ሁኔታ ከተፈጠረ ዋጋው ቀነሰ። ይሄንን በቀላሉ distribute ማድረግ የሚቻልበት ሁኔታ ተፈጠረ። ይሄን ከተፈጠረ ደግሞ ለሰው ይሄንን option ይሄንን availability ማግኘት ከቻልክ ይሄ ቅድም የጠቃቀስናቸውን ችግሮች address ማድረግ ይቻላል። ስለዚህ እኛ ይሄንን ተስፋ፣ ይሄንን ፍላጎት፣ ይሄንን vision ይዘን ነው እየተንቀሳቀስን ያለ ነው። ከዚህ ጋር አያይዤ ምናልባት መናገር ያለብኝ በዚህ ስራ ሰሞኑን ከሳይንስና ቴክኖሎጂ ጋርም በዚህ ጉዳይ ይሄንን proposal አቅርበን ተቀባይነት አግኝቶ primary ማለት team ኡ ይሄ በዩኒቨርሲቲው የ energy ያለው team ተሳትፈን አሸንፈን ወደ 5 ሚሊዮን የሚጠጋ ብር ተመድቦልን አሁንም ልክ የጀመርነውን አጠናቅረን መቀጠል የምንችልበትን ሁኔታ ተፈጥሮልናል። ምንድነው አንዱ assessment ኡን የበለጠ ሰፋ አድርገን በዚች መቀሌ አካባቢ ብቻ ሳይሆን ወይም እዚህ ትግራይ ያለች ብቻ ሳይሆን ሌሎች አካባቢዎችንም ጨምረን ከዛ በተጨማሪ ደግሞ እነዚህ የጀማመርናቸውን የ wind ቴክኖሎጂውን ላይ የጀማመርናቸውን የ application ላይ የጀማመርናቸውን አጠናክረን scale ኡንም ጨምረን ከ1 ኪሎዋት ወደ 5 ኪሎዋት፣ ከአንዲት ወደ 10 ወደ 5 ብለን የምንሄድበት ሁኔታ ፈጥረን ወደ አካባቢው ቅድም የጠየቀው አንኳር ጥያቄ ወደ society ሊወርድ የሚችል ነገር ላይ እየገባን ያለ ነው ማለት ነው። ስለዚህ ይሄ already pipeline ላይ ያለ ነገር ነው።
Energy ውን ፈጠርን፣ energy ው ተፈጠረ፣ ተጠቃሚው ህብረተሰብ ወይም ደግሞ commercialize ያደረገው ህብረተሰብንም ልንወስድ እንችላለን። ግን ያን energy ከተፈጠረ በኋላ ያንን ደግሞ store ማድረግና ማስቀመጥ ይጠይቃል። ስለዚህ በጥናታችሁ ያያችሁት ነገርም ይመስለኛል እና ይሄ የ storage ስ ጉዳይ ኤሌክትሪክን store አድርጎ አስቀምጦ በተፈለገ ሰዓት ሊጠቀምበት የሚፈልገው አካል በምን መልኩ ሊጠቀም ይችላል ብላችሁ ነው እንግዲህ በጥናታችሁ ውስጥ አካታችሁ እየሄዳችሁ የምትገኙት?
ቆንጆ ጥያቄ ነው። ይሄም የ storage energy store ጉዳይ ውድ ነው። Energy ን store ማድረግ energy ን store አለማድረግም ውድ ነው። ምክንያቱም ያው ይባክናል ማለት ነው። ስለዚህ እነዚህ የጥናታችንም አንዱ አንኳር አካል ምንድነው የሚሆነው? Resource ኡ ምንጩ አለ፣ ሌላ ደግሞ ፍላጎቱ አለ። ከመጀመሪያው እንዴት አድርጎ with minimum requirement of storage እንዴት አድርጎ ማድረግ ይቻላል? እዚህ ይሄ ጥናት ላይ ተመርኩዘህ የምትሰራው ከሆነ informed የሆነ decision ማድረግ ትችላለህ ማለት ነው። እና አንዱ resource ኣችንን ካወቅን አንዱ የጥናታችን አካል ደግሞ demand ኡን ማጥናት ነው። በየትኛው ሰዓት ምን ያክል energy ነው የሚፈልገው? ስለዚህ ፍላጎት ሲባል የግድ የኤሌክትሪክ ፍላጎት አይደለም። ኤሌክትሪክ ያው ወደ ተለያየ የ energy መጠቀሚያ form ኦች ወይም የኃይል መጠቀሚያ form ኦች ልንቀይረው የምንችል አንድ commodity ነው። አንድ የ energy ቅርጽ አካል ነው። ሙቀትም energy ነው፣ ኤሌክትሪክም energy ነው። ውሃ ፓምፕ ማድረግ ወደ በ height ላይ ያንን potential energy ማስቀመጥም ትችላለህ። መግፋትም መሳብም ይሄም energy ነው እና በእነሱ energy ተጠቅመህ የምታደርጋቸው ነገሮች ናቸው። ስለዚህ ምንድነው እዚህ ላይ የምናየው እኛ በትክክል የመጀመሪያ የሚቀድመው ማለት ነው ወደ apparatus ወደ ቴክኖሎጂ ከመሄድ በፊት የፍላጎቱን fashion trend መረዳት ነው። ይሄን ዝም ብሎ በአንድ ገበሬ ሳይሆን በተለያየ የህብረተሰብ ክፍል የህብረተሰብ ደረጃ ምንድነው የገቢ ምንጭ ደረጃ ባሉ ሰዎች፣ በተለያየ ገጠር አካባቢ ላሉ ሰዎች ለምሳሌ የሚጠቀሙት ብዙ የገጠር ህዝብ ትልቁ የ energy ፍላጎቱ cooking ላይ ነው፣ የምግብ ማብሰል ላይ ነው። ስለዚህ ምግብ ማብሰል የሚጠቀምበትን ሰዓት መጠን ለሌላም የፍላጎት መጠን በገጠር አካባቢ የሆነውን በተለይ ከ irrigation ጋር ተያይዘው ሊመጡ የሚችሉ in fact ያገኘናቸው ያሉ በ actual ያሉ የፍላጎት መጠኖች አሉ። ከዛ ደግሞ ልክ አቅርቦቱ ሊፈጥራቸው የሚችሉ ፍላጎቶች ደግሞ አሉ። ስለዚህ እነዚህን አይቶ ነው መወሰን ያለበት storage ኡ እንጂ አይ ይሄ አምጥተሃልና ይሄ አምጥተሃል። ይሄንንም እዚህ የጥናቱ አካል ሆኖ storage ኡን ፍላጎት ሊቀንስ የሚችል የተቀናጀ የ demand and supply energy system ን ማበጀት በሚል ልትገልጸው ትችላለህ። ከዛ በተረፈ normally እንደ አዲስ መስራት የሌለብን እኛ storage ላይ ያሉ ቴክኖሎጂዎች አሉ። ራሱ ለምሳሌ ባትሪ አንድ የ electrical energy storage system ነው። በ chemical energy form የሚቀመጥ ማለት ነው። ስትፈልገው እንደገና ከሱ energy draw ታደርጋለህ፣ electrical energy draw ታደርጋለህ። ከፈለክ ደግሞ ማሞቅ ትችላለህ። ከፈለክ ውሃ ፓምፕ ማድረግ ትችላለህ። እነዚህ የተለያዩ mechanism ኦች ናቸው። እዛ already ጥናታችን ውስጥ እየታዩ ያሉ ነገሮች። እንደው ይሄ በዚህ ሆኖ እንደዚህ ጨርሰነዋል ብዬ የምልህ ነገር የለም። እየተጠና ያለ ነገር ነው ይሄም።
በጣም ደስ ይላል። የመንግስትም ትልቁ ፍላጎት ይሄ ነው፣ ለህብረተሰቡ የተሟላ energy ለመስጠት ማለት ነው። እንደ ጥናትና ምርምር አድራጊ፣ እንደ ከፍተኛ የትምህርት ተቋምም፣ እንግዲህ የትምህርት ተቋማትም ሲቋቋሙ በመሰረታዊነት በመማር ማስተማሩ ሂደት፣ በማህበራዊ አገልግሎትና ትልቁ ደግሞ ምርምር ነው። ምርምር የሚደረገው ደግሞ መማር ማስተማሩን ማገዝ አለበት። ምርምር ሲደረግ ደግሞ በቀጥታም ሆነ በተዘዋዋሪ ህብረተሰቡን ያግዛል። ስለዚህ የመንግስትን አቅም ከማጎልበት አንጻር፣ መንግስት እየሰራቸው ያሉትን ዘርፎችም ከማገዝ አንጻር ምን ያህል አስተዋጽኦ እናደርጋለን የሚልስ አቅም አላችሁ?
እንደ ኢንጂነር ሆኜ ነው የምመልሰው። የህብረተሰብ ችግር ሲባል ብዙ ጊዜ ያው ከ politicians እና ከአስተዳዳሪዎች ጋር የሚያያዝ ነገር የሚመስል ቢሆንም ከ energy side ያለውን ግን ለመናገር ያክል እዚህ ላይ እኔ በጣም in fact motivate የሚያደርገኝ ጥያቄ ነው ይሄ። በተወሰነ መልኩ የጀመርነው involvement አለ። እኛ ለምሳሌ የመቀሌ ዩኒቨርሲቲ ውስጥ ያለው የ energy group ወይም የ energy team አዳማ ዩኒቨርሲቲ ካለው ተጓዳኝ group ጋር በመሆን አዳማ ዩኒቨርሲቲና መቀሌ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ እና መቀሌ ዩኒቨርሲቲ joint venture የሚባል አቋቁመው የአዳማ 2፣ የአዳማ 2 የ wind farm construction ግንባታን ስናማክር ነበር ላለፉት almost 3 ዓመት፣ 2 ዓመት ተኩል።
የተመረቀው ማለት ነው።
የተመረቀው፣ በቅርብ የተመረቀው። ስለዚህ እዚህ ላይ እኛ አንድም already የነበረንን አቅም በመጠቀም፣ ሁለትም ደግሞ እዛ ውስጥ involve በማድረግ፣ ተቋራጩ የነበረው የቻይና ድርጅት ነው። የእሱን እንደ የኢትዮጵያ ኤሌክትሪክ ኃይል በመወከል ስንቆጣጠር ቆይተናል። በዚህም ከፍተኛ experience አግኝተናል ብዬ አምናለሁ። ለዚህም በተለይ ደግሞ እንደ ቀጣይም አቅጣጫ ሊሆን የሚችለው በእነዚህ አይነት ትላልቅ፣ በተለይ ትላልቅ የሆኑ ግንባታዎች ላይ፣ አሁን ያው specifically እያወራን ያለ ነው ስለ wind energy development ስለሆነ፣ እዛ ላይ even ከ design ኑ ጀምሮ እኛ እስካሁን ድረስ ባደረግነው assessment የተወሰኑ በተለይ የወጪውን ከ15 እስከ 20% ሊደርስ የሚችል ወጪውን መቀነስ የሚቻልበት፣ እንግዲህ 10%፣ 15% ማለት በጣም ትልቅ ነው። እያወራን ያለው 345 ሚሊዮን ዶላር የወጣበት ፕሮጀክት ለምሳሌ እንደ አብነት ማለት ነው። ይሄንን አንተ 30 ሚሊዮን ዶላር ማትረፍ ማለት ቀላል አይደለም። 600 ሚሊዮን ብር ማለት ነው በአንድ ፕሮጀክት ለምሳሌ እንደ አብነት ያን ማትረፍ የሚቻልባቸው ብለን እንዲሁ assess ያደረግናቸው locally ቢሰሩ ብለን ያንን ለመስራት አቅም መፍጠር፣ ሙሉ አቅም እንኳን የለንም ብንል ሙሉ አቅም ያለን ነገሮች አሉ። ለምሳሌ እንደ ማማውን ለመስራት ያንን የማይቻልበት ምንም ምክንያት የለም። It's about scale፣ tower ኡን ለመስራት ማለት ነው። Blade ኡም it's matter of scale፣ አስፈላጊው arrangement ተደርጎ ይህን ማድረግ የማይችልበት ምክንያት የለም። ስለዚህ እነዚህን ነገሮች በማቀናጀት ከመንግስት ጋር በመሆን መተባበር የምንችልባቸው አቅም already የፈጠርነውን መጠቀምና ማበርከት የምንችልበት ደረጃ ላይ ደርሰናል። ስለዚህ ይሄንን አስፈላጊውን መድረክ በመፍጠር እንዳልኩ ቅድም እንደጠቀስኩልህ ለምሳሌ ከሳይንስና ቴክኖሎጂ ጋር በመሆን እነዚህ የትናንሽ የ wind turbine ቴክኖሎጂዎችን የማስፋፋት development ኦችን የማድረግ አንድ እርምጃ ሄደናል። ሁለተኛ ደግሞ ለምሳሌ ከዚህ አዳማ ላይ መጥተን ያየናቸው በተገነዘብናቸው further ደግሞ መቀጠል የምንችልባቸው አቅሞች የፈጠርናቸው አሉ። ከኛም side፣ ከአዳማም side፣ ሌሎችም ዩኒቨርሲቲዎች በዚሁ ደረጃ involve አድርገው ብቻ የተሻለ ለአገሪቱ contribute ማድረግ የምንችለው ከዲዛይን ጀምሮ፣ manufacturing ላይ ከ assessment ጀምሮ። ለምሳሌ እዚህ ላይ በጣም እኔ እንደው አጥብቄ መናገር የምፈልገው feasibility study የሚባል ነገር አለ። Feasibility study አንድን ፕሮጀክት አዋጭነት የምንለካበት ነው። የ feasibility study አንዱ ለምሳሌ በተለይ በ wind የምናወራ ከሆነ ትልቁ component የ energy ው የነፋሱ ያለው energy አዋጭነት መለካት ነው። ይሄንን ሙሉ በሙሉ መስራት የምንችልበት ዩኒቨርሲቲያችን ይህን መስራት የሚችልበት አቅም ከፈጠረ ሰንብቷል። ተማሪዎቻችን፣ የማስተርስ ተማሪዎቻችን፣ የ energy ቴክኖሎጂ ማስተርስ ተማሪዎቻችን በዚህ exercise የምናደርግበት ማድረግ ቆይተናል። ስለዚህ በዚህ ደረጃ እኛ ካሉት የሚመለከታቸው የመንግስት መስሪያ ቤቶች ጋር ተባብረን ለመስራት በጣም ዝግጁ ነን። ይህን ለማበርከት እኛ ከምንም በላይ በጣም ፈቃደኛ ነን። ስለዚህ at least በ minimum ደረጃ ይሄ የ feasibility study በመስራቱ ብቻ አይደለም ጥቅሙ፣ የተሰራው ውጤቱ ደግሞ በጣም ጠቃሚ ነው። ምክንያቱም የ feasibility study ው አዋጭነት ተለክቶ ከተለያየ angle ማለት ነው፣ ከ energy ብቻ ሳይሆን of course ብዙ የሚታዩ ጉዳዮች አሉ እዛ ላይ፣ ያ ሁሉ ተለክቶ የአዋጭነቱ ወይም ደግሞ አቅሙ ይሄ ቦታ ይሄን ያህል ማመንጨት ይችላል ተብሎ ልክ እሱን አጫርተህ አወዳድረህ ሰዎችን ወይም developer ኦችን መቅጠር ትችላለህ። Dictate አያደርጉም፣ አንተ dictate ታደርጋቸዋለህ እንጂ፣ ምክንያቱም አቅሙን አውቀሃል። ያንን ለመስራት የሚያስችል በቂ ብቃቱ ካለን ወጪ ትቀንሳለህ። ከጥናቱ ብቻ ሳይሆን ከጥናቱ ውጤትም እጅግ ከፍተኛ የሆነ፣ በትንሽ ወጪ ከፍተኛ የሆነን የ foreign exchange ም በለው foreign currency ም በለው internalize ማድረግ፣ የ local knowledge ን መጠቀም፣ experience፣ እነዚህን ሁሉ ከፍተኛ ጠቀሜታዎች፣ አገራዊ ፋይዳ ያላቸው ነገሮች ሁሉ involve ማድረግ ይቻላል ብዬ አምናለሁ።
በጣም ደስ ይላል። ምናልባትም እንደውም ይሄ ገባ catchment የሚባለውን የጥናት area ም ለዚህ የታደለ አካባቢ ካለ በዚህ በ wind energy ውን በማያቋረጥ መልኩ የተፈጥሮ ኃይሉን ተጠቅሞ አንድ የ wind farm ለማቋቋም በሚደረገው ነገር ውስጥ ትልቅ ቦታ ይኖራል ብዬ ነው የማስበው። በዚህ በሰሜኑ የኢትዮጵያ ክልል ምናልባት የመቀሌ ዩኒቨርሲቲ ብዙ ኃላፊነት የሚሸከም ይመስለኛል። እንግዲህ ጥናቱ የሚነግረን ይህንን ነው።
አዎ፣ in fact ገባ catchment እንዳልኩህ እንደ study area ነው። ይሄ ገባ catchment ላይ በመስራት ያካበትነውን experience እና expertise ወደ ሌላው አገሪቱ ክፍል ወስዶ መስራት የሚቻልበት ሁኔታ በጣም በቃ ይሄ it's already ያለ ነገር ነው፣ pipeline ያለ ነው። ስለዚህ እዚህ ይሄ የግድ በገባ catchment ላይ የሚወሰን አይደለም። ይሄን ስለ ከሳይንስና ቴክኖሎጂ ጋር ስንገባም ውል በዚች ገባ catchment ላይ አይደለም። አሁን አስፍተናል ወደ ሰፊው ሌላው የአካባቢው እዚህ ሰሜን ኢትዮጵያ ወዳሉት አካባቢዎች እስከ ወልዲያ ድረስ ማየት የምንችልበትን፣ assess ማድረግ የምንችልበትን አቅም ነው አሁን እየፈጠርን ያለ። By the way ይሄ ፕሮጀክት አዲስ ነው፣ አሁን የሚጀምር ነገር ነው። ሌላው by the way contribute ማድረግ የምንችለው አሉ ከሚባሉት በትላልቅ የ manufacturing ኢንዱስትሪዎች ጋር፣ ቅድም ሳወራ ነበር፣ ይሄ manufacture ማድረግ ይቻላል ምናምን፣ እሱም strategic partnership በመፍጠር ለመሄድ እየሞከርን ያለ ነው ካሉት manufacturer ኦች ጋር ይሄንን።
ለምሳሌ ብረታ ብረት engineering ጋር።
ለምሳሌ ከብረታ ብረት ጋር በፊት ሙከራዎች የነበሩ ቢሆኑም ወደ መሬት ሊወርድ የቻለ ነገር አልነበረም በብዛት። ከመስፍን ኢንዱስትሪ ጋር ለምሳሌ እንደዛ አይነት collaboration እየሞከርን ያለ ነው። እነሱ manufacturing ላይ expertise ኣቸው ነው፣ area ኣቸው ነው። እኛ ዲዛይን ላይ expertise ኣችን ነው፣ experience already ያለን። ስለዚህ ይህንን አቀናጅቶ ዝም ብሎ 100% ይመጣ የነበረውን የ wind ቴክኖሎጂን እንበልና ከሲቪል ውጭ እኮ almost civil ወደ 8% ብንለው የሌላው የ electromechanical በጣም high end የሆኑትን እነሱ ከውጭ ይምጡ ብንልና ሌላው ቢቀር tower እና blade እዚህ መስራት የምንችልበትን አቅም ብንፈጥር እንዳልኩት በተሻለ ዋጋ እዚህ መስራት እንችላለን። ሁለተኛ በዛ እነሱ ትራንስፖርት በማድረግ የሚወጣው ከፍተኛ ወጪ፣ ትራንስፖርት ሲደረጉም ደግሞ ተጎድተው ስለሚመጡ፣ ይሄ ሁሌ ያለ ነው። ይሄን አይተነዋል practically፣ ሁሉም ተጎድቶ ነው የሚመጣው። የጉዳቱ መጠን ይለያያል እንጂ በጣም ከፍተኛ፣ በጣም መጠነኛ፣ ከፍተኛ ሆነውን of course reject ታደርጋለህ። ግን ያ ሁሉ ጣጣ ውስጥ ከሚያስገባህ ርቀህ እዚህ locally manufacture ማድረግ ብትችል ትልቅ transportation ማለት by the way እስከ 10% የሚደርስ cost ነው። ያንን ወደ 5ም ወደ 6 ወደ 4% መቀነስ ብትችል raw material transport ታደርጋለህ፣ እዚህ process ታደርጋለህ። ስለዚህ ይሄንን ትልቅ ትልቅ አገራዊ ፋይዳት ነው ያለው እና እዚህ ድረስ ላይ ከገባ catchment ያለፈ ትልቅ contribution ማድረግ ይቻላል ብዬ stress ለማድረግ ፈልጌ ነው።
በጣም ደስ ይላል። የሳይንስና ቴክኖሎጂ እንግዲህ የሰጣችሁ ወደ 5 ሚሊዮን ብር የሚጠጋ ጥናትና ምርምራችሁን ተግባራዊ አድርጋችሁ የተጨባጭ የሆነ መረጃ አስይዛችሁኝ ስሩ የሚል ነገር እንግዲህ ብር ፈንድ አድርጓል። ምናልባት 5 ዓመትም ሊቆይ ይችላል፣ 3 ዓመትም ሊቆይ ይችላል። የጊዜ ቆይታው ምን ያክል ደረጃ ድረስ ሄዳችኋል?
ውል ከተዋዋል አዲስ።
ስለዚህ ምን ለማሳየት ነው እዚህ ላይ በትክክል ወረቀት የሰፈረ ምድር ላይ የወረደ አንድ ጥሩ የጥናትና ምርምር ውጤት አቅርቡልኝ ነው እንግዲህ ይህንን ብር ሲሰጥ። ስለዚህ ኢትዮጵያን በማልማት ሂደት ውስጥ ግብዓት የሚሆን አንድ ተጨባጭ የሆነ መረጃ ስጡኝ ነው ያለው እና ከዚህ አንጻር በምን መልኩ ይጠናቀቃል፣ ምን ያህል perfect በሆነ ነገር መስራት ይቻላል እና ይህንን ነገር እንደ ሀሳብ እንበለው።
የሳይንስና ቴክኖሎጂን በተመለከተ የ3 ዓመት ፕሮጀክት ነው። ገና አሁን አሁን ነው እየተጀመረ ያለው። የፕሮጀክታችን መሪ ዶክተር ሙሉ ይባላል። የ team ኡ አንድ ትልቁ አካል ነው። አጋጣሚ ለጊዜው እዚህ የለም። በሱ ያው የ team ኡ member ስለሆንኩኝ በሱ ስም ልናገር። የ3 ዓመት ፕሮጀክት ነው። ትልቁ ውጤቱ ሁለት ነገሮች ናቸው። የመጀመሪያው ቅድም የጀመርነውን ለምሳሌ በዚህ በገባ catchment የጀመርነውን ከዛ ውጭ ባለ በሰሜን ኢትዮጵያ አካባቢ ያለውን የነፋስ ኃይሉን ደረጃ quantify ማድረግ ነው። ለዚህ ማማዎች ይተከላሉ በተለያዩ ቦታዎች፣ ብዙ ቦታዎች በጣም እስካሁን በፊት ለምሳሌ 30 ሜትር ነበር የምናደርገው። አሁን ከፍ ብለን 40 ሜትርም 70 ሜትርም እንሄዳለን። ይሄ ትልቅ achievement ነው። እስካሁን ድረስ for your information እነዚህ ማማዎች የሚመጡት ከቻይና ነው። Unfortunately እኛ ከሰራነው ውጭ ማለት ነው። ከአውሮፓ የሚመጡ አሉ። ብቻ ከውጭ ሀገር ነው የሚገቡት። በጣም simple። ይሄ እኛ ስለሆን አይደለም የሰራነው፣ ሌላ ማንም ሊሰራ የሚችል ነገር ነው። ግን ድፍረቱ ኖሮት ወይም ደግሞ concern ኡ ኖሮት የሚሰራው አካል ባለመገኘቱ ብቻ እንጂ። ስለዚህ ይሄ አንድ ነገር አለ። ሁለተኛ ምንድነው? በእነዚህ እስከ 5 ኪሎዋት ሊደርስ የሚችሉ የ wind ተርባይኖችን መስራት፣ ዲዛይን ማድረግ፣ ማምረት፣ መሞከር። ስለዚህ የዛሬ 3 ዓመት አላህ ብሎ ከተገናኘን ምንድነው የሙከራዬን ውጤት ነው የምነግርህ። ይሄን ተርባይን ዲዛይን አድርገን አምርተን ይሄን ያህል power አምርተንበታል። ያው የ research አንድ አካል ነው፣ የጥናትና ምርምር አንድ አካል ነው። ይሄ እንደዚህ ሆኖብን ይሄ እንደዚህ ብለን የምናወራው ያኔ product ላይ ነው የሚሆነው፣ data ላይ ነው የሚሆነው። ስለዚህ data ው already ስንሰራ የመጣነው ነገር ነው። For sure ይኖራል። The only ምንድነው scope ኡ ሰፋ ይላል፣ እንትኑም ላይ ሰፋ ይላል scale ኡ ቴክኖሎጂው ላይ። ወደ ሶላር ስንመጣ የሶላር ላይ በተለይ የዚህ ወደ PV application ላይ የሚመለከት እንዳልኩ ልክ እንደ wind ኡ እንደ ነፋሱ ያለውን የዚህ ገባ catchment ያለውን የእምቅ ኃይል የሶላር እምቅ ኃይል አጥንተናል። እሱም ልክ በተጓዳኝ እንደ wind ኡ የ5 ዓመት data አለን። በሱ የሚሰሩ ቴክኖሎጂዎች በ solar thermal ም በሙቀት የሚሰሩ በ solar ም PV ም ወደዚህ ወደ ኤሌክትሪክ የሚቀየሩ ቴክኖሎጂዎችና ናሙናዎች አሉ የምናጠናቸው። ከኔ ጋር ተያይዞ በዚህ በ solar wind hybrid ኡ ነው እያጠና ያለሁት እኔ ከ wind ጋር አጣምረን ማለት ነው። እንዲሁ በደምሳሳው ለመናገር ግን በእኛ አካባቢ አሁን ባየነው መቀሌ አካባቢ ያለው area እንደውም ከዚህ የተሻሉ area ዎችም እንዳሉ መገመት ይቻላል በቀላሉ። ከፍተኛ የሆነ የሶላር ክምችት አለ ወይም እምቅ ሀብት አለ፣ resource አለ። Minimum radiation ኑ in fact በፊት ከተሰጡት ግምቶች አንዳንዶችም የሚበልጡ ማለት ነው። ስለዚህ ይሄን ይመስላል ከሞላ ጎደል እየተሰራ ያለው በዚህ በ wind እና በሶላር ጋር የተያያዘ። ከዚህ በተጨማሪ እንደው ቀጥታ ከምርምሩ ጋር ባይሆን ግን የምርምሩ አካል የሆኑ ሌሎች በጣም ብዙ ፕሮጀክቶች አሉ። ያው እዚህ አልተገለጹም። In fact ሰፊ ነው እሱ ራሱ። ለምሳሌ የማስተርስ ፕሮግራም አለን ከኖርዌይ፣ ከሌሎች የአፍሪካ ሀገሮች፣ ከታንዛኒያ፣ ኡጋንዳ፣ ማላዊ፣ ሞዛምቢክ ጋር ሆነን፣ ዩኒቨርሲቲዎች ጋር ሆነን በጥምር run የምናደርገው ማለት ነው። የ energy technology program ይባላል። እዚህ ውስጥ ብዙ የ solar ና የ wind energy technology resource ኦች ይካሄዳሉ፣ ምርምሮች ይካሄዳሉ። እዚህ group ላይ የመጀመሪያው ያው ተሳታፊ ነበር። ሁለተኛው phase ላይ ስንደርስ ግን እኛ መሪ ነን። ሌላኛው በዚህ ከሶላር ጋር የተያያዘ ከጤና ጥበቃ ሚኒስቴር ጋር በመሆን ከ1100 የጤና ኬላዎችና 300 የጤና ጣቢያዎች ለሚበልጡ የጤና ጥበቃ ሚኒስቴር የሚያሰራጫቸው የ solar system አማካሪ ሆነን እያገለገልን ነው የምንገኘው። በአሁኑ ሰዓት እያማከርን ነው። ስለዚህ አሁን በአፋር ተጀምሯል። አፋር ላይ ተክለን ጨርሰን ጥራቱን አይተን ተቆጣጥረን test አድርገን ሌሎች አካባቢዎች ይሄ ሙሉ አገሪቱ ላይ የሚሰራ ነው። ሶማሌ ክልልም፣ ጋምቤላም፣ ኦሮሚያም፣ ደቡብም፣ አማራም፣ ቤኒሻንጉልም ሁሉም ክልሎች ላይ የሚካሄድ ነው የሚሆነው። ሌሎች እንደዚህ ጋር ከሶላር ጋር የተያያዙ ምርምርና በተለይ solar cookers የምንላቸው፣ solar box cookers የምንላቸው አሉ። ወደ ህብረተሰቡ እስከ 100 የሚደርሱ ለሙከራዎች ሰጥተን ህብረተሰቡ እየሞከራቸው ያሉ ነገሮች አሉ። ሌሎችም እንዲሁ ተዛማች የሆኑ ከፍተኛ ጠቀሜታና relevance ያላቸው የ solar ና የ wind የምርምር ስራዎች already አሉ።
የተወደዳችሁ አድማጮቻችን፣ እንግዲህ እስካሁን ድረስ አብሮን የቆየው አቶ አንዋር ሙስጠፋ ከመቀሌ ዩኒቨርሲቲ mechanical engineer ነው። ከእሱ ጋር ነበር ቆይታ ያደረግነው። እንደ ማጠቃለያ አንድ ጥያቄ ይኖረኛል። ተጨማሪም ነገር ልትነግረኝ ትችላለህ። ምንድን ነው? ለምሳሌ ከፍተኛ የሙቀት እና የፀሐይ ሀሩር ያለባቸው አካባቢዎች ለድርቅ የመጠቃት ሁኔታ ይታያል። ያ ራሱ solar energy ን መፍጠር የሚቻልበት አቅም ቢኖር መልሰን ያንን energy ውሃ ልናወጣበት እንችላለን። አካባቢውን ልናለማበት የምንችለውን አቅም የመፍጠሪያ አንዱ means ሊሆን ይችላል። ስለዚህ እዚህ ላይ ያያችሁት ነገር አለ ወይ? ከዚህ ጋር ተዛማጅ በሆነ ሁኔታስ ምን ማለት ይቻላል? እንደ ማጠቃለያ ይሄንን በለኝና ውይይታችንን እንዝጋ።
እኔም እንግዲህ የማጠቃለያ አንድ ጥያቄ ከጨመርክ አንድ information ጨምርላለሁ በዛውም እዛው ከ solar ና ከ wind ኡ ጋር ሊሄድ የሚችል፣ ያው በዚህ solar ና wind መገለጫ ነው ብዬ ስለማሰብኩኝ ይቅርታ። የ solar ና wind ላይ ከምንሰራቸው ስራዎች በመመርኮዝ ከትምህርት ሚኒስቴር የዛሬ 5 ወር አካባቢ Center of Excellence በአማርኛም እንደሚባል
የልቀት ማዕከል ነው የሚባለው።
የልቀት ማዕከሎችን በተለያዩ የ engineering ዘርፎች አወዳድሮ ነበረ። በዚህ ዘርፍ የእኛ ዩኒቨርሲቲ የ Ethiopian Institute of Technology EITM የሚባለው ማለት ነው። እዛ ውስጥ ባለው የ energy ምርምር ስራ ላይ በ solar ና በ wind የሚደረገውን research እና የአቅም ግንባታ ለማገዝ ይሄንን አሸንፈናል። ReWISE በ solar እና በ wind ላይ specifically በዚህ ላይ በአገሪቱ የልቀት ማዕከል ሆኖ እንዲሰራ ማለት ነው። ይሄም ከዚህ January ጀምሮ ስራ እየጀመረ ያለ ነገር ነውና በዚሁ አጋጣሚ ይህችን information ልስጥ ብዬ ነው። ይሄ ቅድም ያነሳኸው መሰረታዊ ጥያቄ የድርቅና እንትን ሙቀት በሚመለከት የፀሐይ ኃይል ያለባቸው፣ in fact ያው ሙቀት ለሶላር ጥሩ አይደለም። By the way በዚሁ አጋጣሚ ፀሐይ ነው ጥሩ።
ሀሩር።
ሀሩር መሆኑ ጥሩ አይደለም። Efficiency ውን ይቀንሰዋል በ PV ካወራን ማለት ነው። ፀሐይ መሆኑ ደግሞ ይፈለጋል። ከዛ ባሻገር ደግሞ ለምሳሌ ነፋስም ካለ በነፋስ wind pump አለ፣ በ solar ም solar pump አለ። ስለዚህ ይህን ማቀናጀት ይቻላል። አዎ ይቻላል። ይሄ እኮ ነው የምንለው ነው። Resource ኡን ማወቅ ከቻለና በቂ ንፋስ አለ፣ በቂ ፀሐይ አለ ብሎ የሚታወቅ ከሆነ ቴክኖሎጂ አዲስ መስራት ያለብን ነገር አይደለም። Already ያሉ ነገሮች ናቸው። እነሱን ተጠቅሞ በውሃ እጦት፣ በጣም የሚያሳዝን ነው። በውሃ እጦት ነው ድርቅ ያለው እኛ ሀገር። ውሃ ማለት ከሆነበት ካለበት ቦታ ወደ ካረግ ሁሉ ነገር አለ ማለት ነው። ሰብሉም አለ፣ ከብቱም አይራብም አይጠማም ማለት ነው። ስለዚህ እነዚህ እንደ in fact ይሄ መቀሌ ዩኒቨርሲቲ ወይም የኛ energy team የሚፈታው ችግር አይደለም። እንዲሁ ቀላሉ የሚፈታ ነገር አይደለም። ትልቅ ነገር ይፈልጋል። ትልቅ intervention ይፈልጋል። ግን እንደምናስበው ምንድነው የኛ success መለኪያ ግን ሆኖ ሊታይ ይችላል። ለዛ solution ማበጀት መቻላችን። እውነትም ግን እንዳልከው ከአንተ ጋር ልስማማና በዚህ ሁኔታ energy ትልቅ የ solution አካል መሆን ይችላል።
በጣም አመሰግናለሁ። ውድ አድማጮች፣ አቶ አንዋር ሙስጠፋ ከመቀሌ ዩኒቨርሲቲ በ engineering ዘርፉ ላይ ነው ያለው፣ mechanical engineer ነው።
ያሰብከው ባይሞላ።